ተቀየስ ትላለች ትላለች አትልም? ስለዚህ ወንድሞች አበደን ለሴት ልጅ አንድ ውሸት እንዳትዋሹ። አንድ ወላ ከትዳር በፊት ወላ ትዳር ውስጥ አንድ ውሸት አደጋው ከባድ ነው። በተለይ ሴቶች ቀላል ያስዋሻሉ። ጥያቄ እያበዛች መስቀለኛ ጥያቄ ይባላል አይደለ? የእነሱ መስቀለኛ አይደለም፣ መስቀለኛ times ነው የእነሱ ጥያቄ። እና ቅድም የት ነበር? ከ5:30 ላይ ደውዬ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የልዕልት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። አህለን ብለናል። ዛሬም እንግዲህ እንደተለመደው አዲስ ቪዲዮ ከች ብለናል ማለት ነው። እስኪ አብረን እንከታተለዋለን። በጣም ደስ የሚል ምክር ነው። በተለይ ለእኛ ሴቶች ያው ማወጣጣት እንወዳለን ከወሬ አንጻር ይመስለኛል። እና እስኪ በዚህ ሀዲስ በጣም ብዙ ምክር የምናገኝበት ይሆናል ማለት ነው። ያው አንዳንድ ከባድ አመል አለብን ይመስለኛል ሴቶች፣ የት ገባ፣ የት ወጣ፣ የት ነበርክ፣ ያው መከታተል እንወዳለን እና ይሄ ባህሪያችን ቀነስ ብናደርገው በልኩ ቢሆን ለህይወታችንም ለቤታችንም ደስታ የምንፈጥርበት ነው እና እስኪ በዚህ ሀዲስ ምን እንደተሰማችሁ፣ ምን እንዳሰባችሁ፣ እናንተስ ምን አይነት ሴት እንደሆናችሁ እንዲሁም comment ላይ ያስቀምጡልኝ አስተያየታችሁ ማለት ነው። ማለት በትምህርቱ ምን እንደተማራችሁ፣ ከዚህ በፊትስ ምን አይነት ባህሪ እንደነበራችሁ፣ ወይስ እናንተም የት ወጣ የት ገባ የምትለዋ ቃል ውስጣችሁ ናችሁ ውስጣችሁ ነበረች ወይስ አይደለችም የሚለው እስኪ ሀሳባችሁ comment ላይ ያስቀምጡልኝ። እንዲሁም ለ YouTube channel ኤ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። እኔ በዚህ እሰናበታችኋለሁ። ወደ ትምህርታችን እንግባ።
ትዳር ያሰባችሁ ወንድሞች እውነተኝነት እንጂ ነጃ አያወጣም። ደሞዝ ሰው ቤት ተቀጥሮ መስራት ነው። እኔ ሰው ቤት ተቀጥሬ ነው የምሰራው። ጌታዬ ዘንድ ያለውን ፈድል ግን ችሮታው ብዙ ስለሆነ በሱ ከጅላለሁ። በቃ ለትዳር ለመግባት ሰበቡን ይዣለሁ ብያለሁ። ከሆነሽ እህቴ አስደስቼሽ ለመኖር ለአላህ ቃል እገባለሁ። እኔ ዘንድ ምርኮኛ ሆነሽ ስትመጪ ወደ አላህ ጉዳዩን አስጠጋው። እንደኔ አይነቱን እንደ እንትንና ሰው አይደለ ገና አብረሃት ገና አንድ ፋውል ስትይዝበት ሁለት ፋውል ከኒካው በፊት አንተ ክባድ ነህ ዝም ብለህ ገና አልበሰልክም ብላ ተቀየስ ትላለች ትላለች አትልም? ስለዚህ ወንድሞች አበደን ለሴት ልጅ አንድ ውሸት እንዳትዋሹ። አንድ ወላ ከትዳር በፊት ወላ ትዳር ውስጥ አንድ ውሸት አደጋው ከባድ ነው። በተለይ ሴቶች ቀላል ያስዋሻሉ። ጥያቄ እያበዛች መስቀለኛ ጥያቄ ይባላል አይደለ? የእነሱ መስቀለኛ አይደለም፣ መስቀለኛ times ነው የእነሱ ጥያቄ። እና ቅድም የት ነበር? ከ5:30 ላይ ደውዬ ላላነሳህም ነበር። አይ ሀማም ገብቼ ነበር። እሺ ዙሁር ላይ ስደውልልህ ስትል እስቲ እንጃ እያረኩ ነበር። እንቅጯን ካልተመቸ አልተመቸኝም ውዴ በቃ። እህቶችም ከመጋረጃ ጀርባ ያላችሁ ጥያቄ አታብዙ። አጥብቆ ጠያቂ የእናቱን ሞት ይረዳል ይባላል። ሌት ተቀን እኔን ግን አትወደኝም እንደ በፊቱ እኮ አይደለህም፣ አዎ አልወድሽም ብሎ አናቷን ይሰንጥቅላት። ወንድ ልጅ ሀም ሲበዛበት ከፊቱ ያለውን ነገር ይረሳል። ለምሳሌ አሁን ኮሮና ከመጣ ስንቱ ሰው ስራ ተበላሽቶበታል? አልተበላሸበትም? አይደለም ስለ ፍቅር አይደለም ስለ ሌላ ነገር ሊያስብ የቤት ኪራይ ከሰው እየተበደረ ሲም ካርድ እየቀያየረ ባለበት ሁኔታ እሷን ያሳስባት እንደ ድሮ እኮ አይደለህም እንደዚህ ስትገባ እንደዚህ እንደዚህ አታየኝም ምናምን ስትለው እና ደበረ ማለት ነው ወይ ከሌላ ቦታ ጀምረህ ነው ወይ? አዎ ብሎ እንቅጯን ይነግራታል። ያልጀመረው ሰውዬ ማለት ነው። በቃ አግብቶሽ የለ ወይ ምን ትፈልጊያለሽ? በተግባር ከአንቺ ጋር ከኖረ ይወድሻል ማለት ነው። ካልፈለገሽ እኮ ጥሎሽ ላጥ ይላል ነው አይደለም? በሰበብ አስባብ ሊፈታሽ ይፈልጋል። ራሳቸው በዚህ ዘመን ከፊል ሴቶች ትዳራቸውን ለመፍረስ ቁጥር አንድ ሰበብ ራሳቸው ናቸው። ይጨቃጨቃሉ። የባል ሀቅ ምን እንደሆነ አናውቅም ምናምን። የባል ሀቅ ባልሽ ልታከብሪ፣ ሲያዝሽ ልትሰሚ፣ ላትጨቃጨቂ። ዛሬ እኮ ወንድ የሆኑ እኮ ሴቶች አሉ። ወንድ ልጅ በተፈጥሮ ማስጨነቅ ይወዳል። ወንድሞች እናንተ እዚህ አላችሁ፣ ማስጨነቅ ይወዳል። ስደውልልህ ለምን ቅድም ያላነሳህም እንዴ? ፌዴራል ትሆናለች እኮ አንዳንዴ አይባልም። እህቶች ተገሰጹ፣ ተማሩ። የሚገርመው ግን እነዚህ እህቶች አባቶቻቸው ላይ ሲሆን አባቶቻቸው እናቶቻቸው ላይ ቢያጠፉ እንኳን ባቢን አትንኩብኝ ምናምን ይላሉ። ሹፍ ማን አትንኩብኝ? እሷ ግን የእሷን ባቢ የልጆቿን ባቢ ቁም ስቅሉን ታሳየዋለች።
ስለዚህ ወንዶቹም ለሴት እዘኑ፣ ሴቶቹም ወንድ አክብሩ። ይሄ ነው በቃ ሚዛኑ፣ ነገሮች የሚሄዱበት ማለት ነው። ወንድ ለሴት ልጅ ካላዘነ ከእሷ ጋር 30 ዓመት አብሯት መኖር አይችልም። ለምን? ያ የሚያጓጓው ውበቷ ምናምን ቶሎ በውበት መድከም የማን ነው የሚደክመው? የማን ነው የሚደክመው? የሴቶች ነው የሚደክመው። ግን አላህ ራሱ እንዴት አድርጎ ነው ያመጣው? ወጀዐልና በይነኩም መወደተን ወረሕማ፣ መዋደድና መተዛዘን አደረግን አለ። አታ ግንኙነት ስትፈጽም ከሚስት ጋር አመመኝ ካለች አቁም። አንተ እንስሳ እኮ አይደለም። በማስጮህ በማስለቀስ ኡኡ በማስባል እኮ አይደለም ወንድነት። ወላሂ ስለማዝን እኮ ነው። እናንተ ወንዶች አይደላችሁ? ነገ ይሄን ተግባር እንዳትፈጽሙ ነው። ከዛ አያፍርም ወጥቶ አስጨኳት እኮ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ከሰዎች ሁሉ የውመል ቂያማ አላህ ዘንድ ከባድ ቅጣት የሚጠብቀው ሰውዬ ማለት ወደ ሚስቱ ተጠግቶ አላህ ሐላል ያደረገለትን ይፈጽማል። እሷም ትፈጽማለች። ከዛ ምን ትላለች? እሷም ትወጣና አንድ ጊዜ አድርጎ እኮ በጀርባው ነው የሚለጠጠው ትላለች። ይሄ አሁን ላኢላሃ ኢለላህ ያለ ሸሪዓን የሚያውቅ ሰው ራሷን እኮ እኔ ኃይለኛ ነኝ ልትል እኮ ነው። ግን ይኸው እዚህ ሰውዬ ቤት እኮ ነው ያለሽው። ለጓደኞቿ ምናምን ይሄ ደካማ እኮ ነው ምናምን ዱዓ ታደርጊለትም ስራ ሰርቶ ስለሚውል እኮ እንጂ የደከመው ተመጣጣኝ ምግብ ቢበላ ምን ይደክማል እንዴ ሰው? ከምግብ ጋር የተያያዘ እኮ ነው። ሰው ዛሬ በባስ ግማሽ መንገድ 40 ደቂቃ ሄዶ ኑሮውን እየሸፈነ ባለበት አንድ ጊዜ እንዳደረገ እኮ እሱ ደካማ ነው። እኔ እኮ ወላሂ ጆሮዬ መገለ፣ የስንቱ ሰው ጆሮ መገለ። ወንዱም ይወጣና እሷ እኮ ዝም ብላ ናት እባክህ ኡኡ አስባልኳት ምናምን ይላል። ያሳፍራል። ይሄ ሸሪዓን ካለማወቅ ነው ወንድሞቼ። ሸሪዓን እንማር። ሽንት ቤት በግራ እግር መግባት በቀኝ እግር መውጣት ብቻ አይደለም ሸሪዓ። ሸሪዓ ሙሉ ብዙ ነገር ነው። ካልተማርክ ግን አውሬ ትሆናለህ። የገዛ ሚስትን የልጆችህን እናት አመመኝ እያለች እላይዋ ላይ ወጥተህ የራስህን ብቻ አርክተህ ትመለሳለህ። አላህን ፍራ፣ እዘኑላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሀጀተል ወዳ ላይ የመጨረሻ የስንብት ሀጃቸው ላይ አደራ የሴቶችን ነገር ብለዋል አላሉ? ስለዚህ አላህን እንፍራ።